በቤተ ክርስቲያን አስተምሮ ደግሞ ክህነትን ማስጣል ማለት ሙሉ የቤተ ክርስቲያን ምስጢራትን ማስጣል ማለት ነው። ለምን? ያለ ክህነት የሚፈጸም ምስጢራት ስለሌለ። እየተረዳችሁ ነው አይደል? ክህነትንም ክህነት አይጠቅምም ብለው አይደለም እነዚህ ሰዎች ማስጣል የጀመሩት። ክህነቱን ሳይነኩ ካህናቱ ላይ ነው የመጡት። ምን ይላሉ መሰላችሁ? የእነሱ የሚሉትን እንደ መሰረታዊ ጥያቄ የሚያነሱት በይበልጥ ከ1984 እስከ 2004 የሀገሪቷ የቤተ ክርስቲያኗ አባት ሆነው የነበሩት ብፁዕ ቅዱስ አቡነ ጳውሎስን እንደ መነሻ ያደርጉና በወቅቱ ከሳቸው ጋር አንዳንድ አለመግባባት የነበራቸውን ሰዎች ያነሳሉ። ምንድን ነው የሚሉት? በወቅቱ የነበሩ የሊቃውንት ጉባኤ ሰብሳቢ የነበሩ አለቃ አያሌው ታምሩ የሚባሉ ትልቅ ሊቅ የቤተ ክርስቲያን ሊቅ አሉ እና ከቅዱስ ፓትርያርኩ ጋር አለመግባባት ነበር። ባለመግባባት ምክንያት ቅዱስ ፓትርያርኩ እኚህን ምሁር ገዘቱ። በነገራችን ግዝትና ውግዘት ይለያል። እሺ፣ ግዝት ማለት ምን ማለት መሰላችሁ? ግዝት የሚባለው አንድን ሰው ለሆነ ያህል ጊዜ ማስቆም ማለት ነው፣ ማገድ እንደማለት ነው። ውግዘት ደግሞ ውግዘት ከሆነ ደግሞ መለየት ነው፣ ሙሉ ለሙሉ ማስወጣት። አንድ ሰው ተገዘተና ተወገዘ ቢባል ሁለቱ በጣም ትልቅ ልዩነት አላቸው። ተገዘተ ማለት በምሳሌ ለማስረዳት ከእናንተ መካከል አንድ ሰው አንድ ቢሮ ይሰራል እንበል። ያ ሰው የሆነ ስህተት ተገኘበትና ታገደ ከስራው፣ ግን አልተባረረም። ምን አለ? ታገደ። የታገደ ምን ሊል ይችላል ማለት ሊመለስ ይችላል ማለት ነው። ሙሉ ለሙሉ ድርጅት ውስጥ ታባረረው ተባሯል አይደል? ግዝት ማለት መታገድ ማለት ነው። ተረድታችሁኛል? ውግዘትስ ሙሉ ለሙሉ መባረር ማለት ነው። ይህን መለየት ያስፈልጋል። በወቅቱ የነበረው ቅዱስ ፓትርያርኩ በዚህ በዚህ ምክንያት ገዝቻለሁ ሲሉ እኚህ ሊቅም እኔም ገዝቻለሁ ባለኝ ክህነት አሉ። በነገራችን ላይ ካህኑ ገዝቻለሁ ያሉት የገዘቱበትን ክህነት የተቀበሉ ከጳጳሳት። ስለዚህ ምን ማለት አይችሉም ማለት ነው፣ መገዘት አይችሉም። ይህን በደንብ መረዳት ያስፈልጋል። አይደለም መገዘት ይቅርና መፍታትም አይችሉም ካህኑ። ለምሳሌ አይደለም ፓትርያርኩ አንድ ጳጳስ አንድን ሰው ቢገዝት መፍታት የሚችለው ማን ነው? ጳጳስ እንጂ ቄስ መፍታት አይችልም። ያለ ሞቶ በሕይወትም እያለ ይህ በፍትሐ ነገሥት ላይ የተቀመጠው ስርዓት። ለምን? ጳጳሳቱ የካህናት የክህነት ምንጭ ናቸው። የምን ምንጭ ናቸው? የክህነት ምንጭ ናቸው። ይሄ ማለት ወንዙ ምንጩን እንደማስቆም ማለት ነው። ወንዙ አጋዥ እንደመሆን ማለት ነው። ወንዝ በምንጭ ይሞላል እንጂ ምንጭ በወንዝ አይሞላም ማለት ምንጩ ሳይኖር ወንዝ አይኖርም ማለት። ስለዚህ ጳጳሳቱ የክህነት ምንጭ ናቸው። የምን ምንጭ ናቸው? ከክርስቶስ የተቀበሉትን ለካህናት ለዲያቆናት የሚሰጡ ናቸው። በቤተ ክርስቲያን ስርዓት መሰረት ጳጳስ ያወገዘው ጳጳስ ይፈታል እንጂ ቄስ አይፈታም። ፓትርያርክ ያወገዘው ደግሞ ፓትርያርክ ነው የሚፈታው። የገዘተውንም ያወገዘው። የመጀመሪያው ግዝትና ውግዘትን ለይተናል አይደል? ግዝት መቆያ ነው፣ ውግዘት መለያ ነው። በቃ እንዲለይ ማድረጊያ ነው። ወደ ሁለተኛው ስንመጣ ደግሞ ቄስ ጳጳስን መገዘትም ማውገዝም አይደለም። አንድ ቄስ ይቅርና ጠቅላላ ቀሳውስት ተሰብስበው ጳጳስ ማውገዝ አይችሉም። ግን ምን ማድረግ ይችላሉ? ችግር ካለ ችግሩን ያጠኑና ሊቀጣ ውሳኔ ሊሰጥ ወደሚችለው ወደ ሲኖዶስ ያቀርባሉ። ወደ ማን ያቀርባሉ? ወደ ሲኖዶስ ያቀርባሉ። እነዚህ ሰዎች ግን ያልተፈታ ውግዘት ብለው ብዙ ጊዜ በሚዲያቸው ይለቃሉ። ምናልባት ይህንን የማይጠቀምን ያለ ብዬ አላምንም። ራእይ 20 ኢትዮጵያ ዓለም ብርሃን የሚለው የኢትዮጵያ ባንዲራ ያለበት እንትኑ ማለት ነው። የኢትዮጵያ ባንዲራ መሀል ላይ አንበሳው እንትን ያለበት ነው። አንበሳ የተሳለበት ያ ይሄ የጡመራ መድረካቸው እንትኑ።
እሱ ነው። እና እዚያ ላይ ይለቃሉ። ያልተፈታ ውግዘት እያሉ ሁልጊዜ ማለት በተደጋጋሚ ማና ማን ስትሏቸው ማና ማን ነው የሚያነሱት? አለቃ አያሌው አቡነ ጳውሎስ ምን ብለዋል? አውግዘዋል። ከዚያስ ይላል አሁን ያሉት ጳጳሳት በአቡነ ጳውሎስ የተሾሙ ናቸው። እሺ ከዚያስ አሁን ያሉ ካህናትም አቡነ ጳውሎስ በሾማቸው ካህናት የተካኑ ናቸው። ስለዚህ በእነዚህ ካህናት ከነዚህ ካህናት መስቀል መሳለም አይገባም። ከነዚህ ካህናት ሥጋው ደሙን መቀበል አይገባም። እነዚህ ካህናት ንስሐ አባት ሊሆኗቸው አይገባም ብላ ያስተምራሉ። አሁን የመጡበትን ጥበብ ተመልከቱ። ተሐድሶ ሲመጣ ክህነት አያድንም ነበር ያሉ። ሊቀ ካህናታችን ክርስቶስ ነው፣ ክህነት አያድንም ነው የመጀመሪያው። ካህናት አያስፈልጉም ነው መናፍቃን የሚሉት። ሁላችን ካህናት ነን ነው። አሁን ይህ አላዋጣቸውም። የመጀመሪያው ክህነት አያስፈልግም የሚለው አላዋጣቸውም። ለምን? በወንጌል በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል ተብሎ ተጽፏል። ማቴዎስ 18:18 ላይ፣ ዮሐንስ ምዕራፍ 20 ቁጥር 21 ላይም ኃጢአቱን ይቅር ያላችሁለት ይቅር ተብሎለታል፣ ኃጢአቱን የያዛችሁበት ተይዞበታል ተብሎ ተጽፏል። ይሄ የወንጌል ቃል ነው። ስለ እንደ አሿሿሙ ጭምር በዝርዝር ተቀምጧል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምራችሁ ስትመለከቱ ካህናት እንዴት መሾም እንዳለባቸው፣ ዲያቆናት እንዴት መሾም እንዳለባቸው በሙሉ ምዕራፉ ላይ አስቀምጧል። ቲቶ ምዕራፍ 1 እና ምዕራፍ 2 ስትመለከቱ እንደዚሁ አስቀምጧል። ስርዓቱን አስቀምጧል። ስለ ዲያቆናት አሿሿም የሐዋርያት ሥራ ምዕራፍ 6 ላይ በዝርዝር ተቀምጧል። አላዋጣቸው፣ ከመጽሐፍ ቅዱሱ ተጣሉ። ያላቸው አማራጭ ምንድን ነው? መጀመሪያ አስተምሮ ላይ ነበር። አሁን ደግሞ አስተምሮውን ወደሚፈጽሙ ወደ ፈጻሚ አካላት መምጣት ማለት ነው። መጥቶ ወደ ሁለተኛው ደረጃ የአገልጋዮቹን ስነ ምግባር፣ የግል ሕይወት፣ አኗኗር እነዚህ ነገሮችን በማንሳት ምን ማለት ጀመሩ ማለት ነው። ቀድሞ አያድንም አያስፈልግም ያሉትን ነገር በሌላ መንገድ ማስጣል ማለት ነው። ማስጣል ጀመሩ። አንድ ምሳሌ ልንገራችሁ። ሰውየው አንድ በግ ነበረው። በጉን ከሚበላው እያበላ ከሚጠጣው እያጠጣ አሳደገው። እንደሚታወቀው በሀገራችን ጤፍንም የሚያመርት አይበላም አይደል? ከተሜ ነው የሚሰጠው አይደል? ገበሬው አይበላም። በቆሎ እየበላ ጤፉን ይሸጣል አይደል? በጉን እየሸጠ እሱ ጾሙን ይውላል፣ ጾሙን ያድራል። ለበዓል ያኛው ብር ያለው ገዝቶ ሲውል፣ ይሄ ግን ይሸጣል። እና ካሞከተ በኋላ ካሳደገ በኋላ ሊሸጥ ተሸክሞት ይዞት ይወጣል። ታዋቂ ወንበዴ ሌባዎች ይህን በግ እንዴት አድርገን ማስጣል አለብን ብለው አሰቡ። አሁን ዝም ብለን ሄደን ብንነጥቀው ጮሆ ሰው አሰብስቦ ያስይዘናል፣ ያስደበድበናል። ይሄ አያዋጣን፣ ምን እናደርግ? አይ ሶስታችን በተለያየ ቦታ እንቀመጥና አንተ ሰው እንዴት ውሻ ትሸከማለህ እንበለው። ያን ጊዜ ጥሎት ይሄዳል፣ እኛም በጉን ይዘን እንሄዳለን ብለው ሶስት የተለያየ ቦታ ተቀመጡ። አንደኛ መጀመሪያ አንተ ሰው ትልቅ ሰው አይደለህም እንዴ? እንዴት ውሻ ትሸከማለህ? ባይሆን ጎትተው እንጂ አለው። ዘርበል በግ ነው የምን ውሻ ነው አለው። ሰው መጀመሪያ አይሸነፍም። መጀመሪያ ላይ ሁሉም ጎበዝ ነው አይደል? ቀስ እያለ ነው መሸነፍ የሚመጣው፣ ቀስ እያለ ነው። እና ሄደ፣ አለፈው። ሁለተኛው ጋር ሲል አይ ዘመን ደግሞ ውሻ በትከሻ ይዞ የሚሄድ ሰው አሳየን፣ አቤት ጉድ አለ። ምን ነው አንተ ሰው ትልቅ ሰው አይደለም እንዴ? ባይሆን ጎትተው እንጂ እንዴት ውሻ ትሸከማለህ? አውርዶ ማየት ጀመረ። ተጠራጠረ። አያችሁ፣ መጀመሪያ ላይ ከትከሻው አላወረደው። አሁን መጠራጠር ጀመረ። መጠራጠር ጀመረ። አየው፣ አይ ዞር በል ይሄ በግ ነው ውሻ አይደለም አለና መልሶ ተሸከመና ቀጠለ። ሶስተኛው ጋር ሲደርስ አየ ጉድ፣ አየ ጉድ፣ አየ ጉድ፣ መቼም እንደው ሰው እንዳማረበት አይሞት። አንተ ምን ነክቶ ነው? እንዴት ውሻ ትሸከማለህ? በአገር ሰላም ባይሆን ጎትተው እንጂ አለ። ወይ ለካ የተሳሳትኩት እኔ ነኝ። ሶስት ሰው ሲመሰክርብኝ አለና በጉን ለቀቀላቸውና ሄደ። እነሱም ያን በግ ወስደው አርደው በሉ። አሁን ዘመናችን እንደዚህ ነው። የእኛን በግ ውሻ ነው ብለው ለማስጣል ነው አሁን እነኚህ ሰዎች የሚሄዱት። ሁለተኛው ላይ እንድንጠራጠር ያደርጉና ሶስተኛው ላይ ምን ያደርጉናል? ጥለን እንድንሄድ ያደርጉናል። አሁን አባቶቻችን ላይ የሚኖረንን እምነት እንድናጣ ነው።
የሚኖረንን እምነት በአባቶቻችን በኩል ይደረግልናል ብለን የምናምነውን ያንን ጸጋ እንድናጣ ነው የሚሰሩት። አሁን የበጉ ብጤ ነው። በቃ በጋችንን ትናንት ትናንት ወዲያ ብዙ ወጣት መስቀል የለም። ለምን ስትሉት መስቀል በልብ ነው ብለውታል ነንተና። ስለዚህ እኔ አምናለሁ መስቀሉን ይላል፣ ግን አያስብም። ብዙ ሰው ለቤተ ክርስቲያን ስርዓት ደንታ ቢስ ሆኗል። ለምን ክርስቶስ እኛን ሊያድን መጣ እንጂ ስርዓት ሊሰራ አልመጣም ብሎ የሚከራከርም አለ። አንዳንድ ጉንጭ አልፋ ክርክር የሚናገር ማለት ነው። ስርዓትማ ሰርተዋል። ልንጠብቀው ልናደርገው የሚገባ ስርዓት ተሰርተዋል። እና እነኚህ ሰዎች ግለሰቦችን በማንሳት ሙሉ ተቋሟን ማፍረስ ነው የሚፈልጉት። የዋሃን ደግሞ ታሪኩን አያጠኑ፣ ቀርበውም አይጠይቁ፣ ቤተ ክርስቲያን ምን እንደምትልም አያውቁ። እነዚህ ሰዎች ስለዋሩ ብቻ እነዚህ ሰዎች ይከተላሉ። ቅድም እንዳልኳችሁ የመጀመሪያው ጉዳይ ውግዘትና ግዝት ይለያል። ሁለተኛ ጉዳይ ካህን ጳጳስን በየትኛው መንገድ ምን አይል ሊያወቅስ ሊገዝት ሊለይ አይችልም። ለምን? የእሱ ስልጣን ታች ነው። ይሄ ማለት እኮ የቀበሌው ሊቀመንበር የዞኑን ሊቀመንበር ማገድ ማለት ነው። እንደውም አይደለም። አሁን ይሄም አልፈው እነሱ የአንድ የቀበሌ ሊቀመንበር ጠቅላይ ሚኒስቴሩን ማገድ ማለት ነው። ይችላል። በዓለማዊ ሕግ እንኳ ይቻላል። ሌላው ቀርቶ አይደለም አንድ ቢሮ ላይ እንኳ ያለ ምክትሉ ዋናውን እንኳ ማገድ አይችልም አይደል? ዋናው ግን ወደ ታች ያሉትን እንደፈለገ ምን ማለት ይችላል? ማገድ ይችላል፣ ማባረር ይችላል፣ ቦታ መቀየር ይችላል፣ ማዛወር ይችላል አይደል? ስለዚህ ይሄ ስርዓቱ በቤተ ክርስቲያን ስርዓት መሰረት በዋናነት ካህን ጳጳስን ሊያወግዝ ምን አይልም አይችልም። ይሄን እርግጠኛ መሆን ያስፈልጋል። ከዚሁ ጋር ተያይዞ ቢሆን እንኳን የሚመጣውን አደጋ ተመልከቱ። አሁን ያሉን ካህናት በማን የተሾሙ ናቸው አሉ? በአቡነ ጳውሎስ ምን የተቀበሉ ክህነት ጵጵስና ከተሾሙ ጳጳሳት ምን ያሉ ናቸው? ክህነት የተቀበሉ ናቸው አሉ አይደል? ስለዚህ አሁን ሌላ ካህን ማግኘት አይቻልም። እሺ ካህን ከሌለ ምን የለም? ጥምቀት የለም አይደል? ስለዚህ አሁን የሚወለዱ ልጆች ሳይጠመቁ ይቀመጡ። ካህን ከሌለ ቁርባን የለም። እሺ ምዕመናን መቁረቡን ይተውት። ካህን ከሌለ ቤተ መቅደስ ውስጥ ገብቶ የሚያገለግል የለም። ቤተ ክርስቲያኗ ከተዘጋች ምዕመናን ወዴት ይሄዳሉ ማለት ነው? ወደ ሌላ አይደል? ስለዚህ በተዘዋዋሪ ካህናቱን የተቃወሙ አስመስለው ክህነትን ጥለው ሌሎች ምስጢራትን ሁሉ ከድነት ጋር ወሳኝ አስፈላጊ የሆኑ ነገሮች ሁሉ ምን ማለት ነው? መቃወም ነው እግረ መንገዱ። ይሄን ነው የሚረዳ ሰው ሆኖ የጠፋው። ያለ ክህነት የሚፈጸም ነገር የለም። እሺ እንዲህ አይነት ጥያቄ ስታነሱላቸው አይ ከበረሃ የሚመጡ አሉ ይላሉ። ከበረሃ እኮ ሰይጣን የሚመጣ ምን ይመጣል? ሰይጣን ቆብ አጥልቆ ይመጣል እኮ ከበረሃ። ከበረሃ ስለመጣ ብለን ልንቀበለው? እሺ የሚመጡት እስከ የትኛው በረሃ ነው? ከየትኛው በረሃ ነው የሚመጡት? አሁን በረሃዎቹ አብዛኞቹ የተያዙ በሽፍታ ነው አይደል? ነገ ሽፍቶች እንደገና ቆብ አጥልቀው ይምጡ ነው? ምንድን ነው ዓላማው ነው? እኛ እኮ ገዳማቶቻችን እናውቃቸዋለን፣ ባህታዊዎቻችን እናውቃቸዋለን። እነ ዋልድባን እናውቃለን፣ እነ ማህበረ ሥላሴ እናውቃለን፣ እነ ክብራንን እናውቃለን፣ እነ ዘጌን እናውቃለን፣ እነ ሐይቅ እናውቃለን። በዚያ አካባቢ በዓት ዘግተው ወስነው የሚኖሩ መናንያንን የገዳሙ አባቶች ያውቋቸዋል። በዝርዝር እገሌ እዚህ ቦታ ላይ አይሉም እንጂ ያውቋቸዋል፣ ይታወቃሉ። ከየትኛው በረሃ ነው የሚመጡት? ከበረሃ ከሆነ ክህነት የላቸው። ከበረሃ የመጣ ባህታዊ ሁሉ ካህን ነው እንዴ? ክህነቱን ከማንም ያመጣው? ከጳጳሳት አይደል? ከጳጳሳት ከየት ይመጣል ክህነቱ? በረሃ ስለሆነ ክህነት ዝም ብሎ ይሰጣል እንዴ? በዚህ በገድለ ተክለ ሃይማኖት አንድ ታሪክ አለ። ሀገራችን ኢትዮጵያ በገጠሟት ችግሮች ምክንያት ጳጳስ ከግብፅ መምጣት ቆሞ ነበር እና ዲቁና የሚሰጥ ቅስና የሚሰጥ ጳጳስ ጠፋ። እግዚአብሔር አምላክ ጻድቁ አቡነ ተክለ ሃይማኖትን ጳጳስ አድርጎ ለኢትዮጵያ በቅዱስ ሚካኤል ሿሚ ቀቢነት በእግዚአብሔር ሿሚነት ተሾሙ እና ዲቁና መስጠት አገልግሎት መስጠት ጀመሩ። አቡነ ዮሐንስ የሚባሉ ጳጳስ ከግብፅ ሲመጡ ጻድቁ አባት አቡነ ተክለ ሃይማኖት እንዲህ አሉ። እኔ ቤተ ክርስቲያኗ እንዳትዘጋ እግዚአብሔር ዕለታዊ እረኝነት ሰጥቶኛል። ምናዊ? ዕለታዊ እረኝነት። ቋሚውና ዘላቂው እረኝነት ግን በእናንተ በኩል የሚሆነው ነው ብለው መስቀላቸውን የጵጵስናውን ማዕረግ አስቀምጠው ወደ ዋሻቸው ገቡ ይላል። በነገራችን ላይ ባህታዊ ግለጡኝ ግለጡኝ አይልም፣ ደብቁኝ ደብቁኝ ነው የሚለው። ግለጡኝ ግለጡኝ እኔ በየፌስቡኩ ከበረሃን አባቶች የመጣ መልእክት ብለው በጣም ደጋግመው ያራግቡታል። እኔ ፌስቡክ ተጠቃሚ አባት አይደለም የምፈልገው፣ የሚጸልይልኝ አባት ነው የሚያስፈልገው። ቤተ ክርስቲያን የሚያስፈልጋት ፌስቡክ ጎርጓሪ አባት አይደለም። የሚያስፈልጋት ምን አይነት አባት ነው? ኔትወርኩ ጸሎት የሆነለት፣ ግንኙነቱ ከእግዚአብሔር ላይ ጋር የሆነለት እንጂ ዛሬ ቴክኖሎጂ በሰጠው እንትን እዚያ ጋር ተጠምዶ የሚውል አባት አይደለም የሚያስፈልገው። 24 ሰዓት የሚጸልይ፣ 24 ሰዓት የሚጾም፣ ስለ ሀገር የሚማልድ አባት ነው እኛ የምንፈልገው እንጂ ሲጀመር ከበረሃውያን አባቶች የሚባለው ራሱ የትኛውም የበረሃውያን አባት ቢጠየቁ አያውቁም። ይህንን በግንቦት ሲኖዶስ 18 ትልልቅ ገዳማት በማህተባቸው አስረግጠው ምዕመናን ከእንደዚህ አይነት ሰዎች እንዲጠበቁ በቅዱስ ሲኖዶስ በኩል መልእክቱ እንዲስተላለፍ አቅርበዋል። ይሄ በሚዲያም ተላልፏል። አሁን ትውልዱ ግን አባቱን ሳይሆን የሚሰማው ሌላው ነው፣ ቀጣፊው ነው፣ አጭበርባሪው ነው። ለምን? ትውልዱ ቀጣፊ ስለሆነ ማለት ነው። ትውልዱ አጭበርባሪ ስለሆነ ከእሱ ጋር የሚሄድ ነው የሚሰማው፣ ስሜታዊነት የሚነዳው ስለሆነ ማለት ነው። የሆነ አካል ካለ በቃ እሱን ነው የሚከተለው። ለምን፣ እንዴት፣ ወዴት፣ ምን የሚለውን ነገር አይመረምርም። መጽሐፍ ቅዱስ ግን እንዲህ ይላል፣ ኩሎ አመክሩ ወዘሰናይ ግበሩ፣ ሁሉ መርምሩ፣ መልካም የሆነውን ነገር ያዙ ተብሎ ተጽፏል። ቆላስይስ ምዕራፍ 5 ቁጥር 20። ሁሉም መመርመር ያስፈልጋል። ሳንመረምር ዝም ብለን የምንቀበል ከሆነ አደጋ ላይ ነው የምንወድቀው። አደጋ ላይ ነው የምንወድቀው። ስለዚህ በዋናነት ሃይማኖታዊ ጉዳዩ አደገኛ ነው። እነሱ ለጊዜው እንደመሰላቸው አቡነ ጳውሎስን መውቀስ፣ አለቃ አያሌው ታምሩን ማወደስ። አለቃ አያሌው ታምሩ በሰሩት ስራ ሊወደሱ ይችላሉ። በቃ በራሳቸው በሰሩት። ቤተ ክርስቲያን ግን እሳቸው ከቤተ ክርስቲያን በታች እንጂ ከቤተ ክርስቲያን በላይ አይደለም። ማንንም ሰው የምንለካው በቤተ ክርስቲያን አስተምሮ እንጂ በግለሰቦች እይታ አይደለም የሚለካው። ቤተ ክርስቲያን መለኪያ አላት፣ መስፈሪያ አላት፣ ስርዓት አላት፣ ሕግ አላት። ቅዱስ ጳውሎስ ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ኩሎ ስሩዐ ወዕቁመ ወውሱነ ግበሩ፣ ሁሉ በአግባብና በስርዓት ይሁን ይላል። በምን ይሁን? በአግባብና በስርዓት። ስለዚህ በአግባብ በስርዓት መሆን አለበት። ቅድም እንዳልኳችሁ እኛ የሚመስለን አቡነ ጳውሎስን መቃወም ሊመስለን ይችላል። ሲጀመር እኛ ያንን ለመቃወም ገና አልደረስንም። እኛ ራሳችን ማንን ማንን እኛ ተቃውሞ የክርስቲያኑ ጠባይም አይደለም። ብፁዕ አቡነ ቴዎፍሎስ የኢትዮጵያ ኢትዮጵያዊ ሁለተኛ ፓትርያርክ ናቸው። ትውልደ ኢትዮጵያዊ ማለት ነው። እና አንድ አገልጋይ እንደው በቃ ከፍ ዝቅ አድርጎ ተናገራቸውና ኋላ ጓደኞች ወረ ይቅርታ ጠይቅ፣ ጥሩ ነገር አልተናገርክም፣ ስሜታዊ ሆነ ተበሳጭተህ ሂድ ይቅርታ ጠይቅ አሉት። አባታችን ይቅርታ ያድርጉልኝ አድጦኝ ነው አላቸው። ምን ብሎኝ ነው? አድጦኝ ነው አላቸው። እንዴ ታዲያ ቢያድጥህ ወደ ታች ነው እንጂ ወደ ላይ ነው የሚያድጥህ አሉ ይባላል። ካዳጥም ወዴት ነው? እነኚህ ሰዎች እኮ በጣም የሚገርማችሁ ካያችኋቸው አብዛኞቹ የዚህ እናራግባለን የሚሉ ራሳቸውን ጻድቅ የሚያደርጉ ጀርባቸው በሽታ አለበት። እያንዳንዳቸው የስነ ምግባር ችግር አለባቸው፣ የእምነት ችግር አለባቸው። ራሳቸውን በነገራችን ላይ ራስን ቅዱስ አድርጎ ከማስቀመጥ በላይ ስህተትም የለም። በመጽሐፍ ቅዱስም ይሁን በሌሎች ገድላትና ድርሳናት ቅዱሳን ከበቁ በኋላ ምንድን የሚሉት እኔ ኃጢአተኛ በደለኛ ነኝ ነው። እነኚህ ሰዎችስ እኛ ቅዱሳን ነን፣ ኋላ እመጣበታለሁ እንዴት እንደሚሉ።
በይበልጥ መትረፍ የሚለው ላይ እንዴት እንደሚሉ እመጣበታለሁ። በዋናነት ግን አንድ ሰው አይደለም ቅዱስ ፓትርያርኩ ጋር አይደለም ብፁዓን አበው ሊቃነ ጳጳሳትን ይቅርና ሰውን እንኳ ሰውን በአርአያ እግዚአብሔር የተፈጠረ ሰው መናቅ፣ መንቀፍ፣ መስደብ እንደማይገባ በመጽሐፍ ቅዱስ ተነግሯል። እንደውም አንተ በሌላው የምትፈርድ ማነህ ተብሎ ነው የተጻፈው። መፍረድ አይቻልም። ኢትኮንኑ ከመ ኢትትኮነኑ፣ እንዳይፈረድባችሁ አትፍረዱ ተብሎ ተጽፏል። አትፍረዱ ምን እንዳይባልባችሁ፣ እንዳይፈረድባችሁ። ፍርድ የኔ ነው ይላል እግዚአብሔር። እኛ አባት የግል ችግር ካለባቸው እግዚአብሔር ይፈርዳል አይደል? ያ ምን አገባን? ያው ሄደዋል ለሄዱ ለሌሉ ምንድን ነው ዓላማው? የቤተ ክርስቲያኗን አስተምሮ መናር ነው። ተረታችሁኛል አይደል? ዓላማው ክህነት እንድዶ በክህነት የሚፈጸሙ ሚስጥራት ባዶ ማለት ነው። ለምሳሌ አንድ ሰው አመነ እንበል፣ ካልተጠመቀ ይድናል? ይድናል? አይድንም። ካልቆረበ ይድናል? ይድናል? አይድንም። ለመጠመቅና ለመቁረብ ምን ያስፈልጋል? ካህናት አይደል? ያለ ካህናት መጠመቅ ይቻላል? ያለ ካህናት መቁረብ ይቻላል? አይቻልም። ስለዚህ ካልተጠመቀ ካልቆረበ ሰው አይድንም። ለመቁረብ ለመጠመቅ ክህነት ያስፈልጋል። ካህናቱን ማቃለልና ክህነትን ማቃለል በተዘዋዋሪ የሰው ልጅ ምን ማድረግ ነው? ከድነት ውጭ ማድረግ ነው። ከድነት ውጭ ማድረግ ነው። ስለዚህ ዋናው መሰረታዊ ጉዳይ ነገረ ድነት ላይ አደጋ አለው። ግልጽ ነው አይደል? ከዚሁ ጋር ተያይዞ መነገጃ የሆኑት የበረሃውያን አባቶች ናቸው። አሁን ዛሬ የተናገሯቸው ነገሮች ሁሉ ባይፈጸሙና እውን በረት ባይሆኑ ነገ ተነጎዲያ ሰው በአባቶች እምነት እያጣ ነው የሚሄደው። ድሮ እንዲህ ብለው እኮ እንዲህ ቀረ ይላል። እነሱ ተናገሯቸው የሚባሉ ጉዳይ በነገራችን ላይ አሁን ኢትዮጵያ ውስጥ ጦርነት አለ አይደል? አሁን እኔ ይሄ ጦርነት እንደሚሆን እኮ ብዙ ሚዲያዎች ዘግቡ ነበር አይደል? እኔ በግልጽ ልንገራችሁ፣ በይበልጥ የኢሳት ጋዜጠኞች ደጋግመው ጦርነት ሊሆን ይችላል፣ ጦርነቱ እንዲህ እንዲህ ሊሆን ይችላል ብለው ገና ገና ይሄ ለውጥ ተብሎ ሀገሪቷን አሁን ያለው አካል ሲያስተዳድር እነኛ ወደዚያ ሲሄዱ የእነዚህ ፍጻሜ አይምሯቸው በሽተኛ ስለሆነ እንዲህ ሊያደርጉ ይችላሉ እያሉ ሲናገሩ ነበር። እነዚህ ታዲያ ነቢያን ናቸው? ይተነተናል እኮ አሉ። ይሄ የእንትን ተንታኞች አሉ አይደለም? ጦርነት የሚተነትኑ አሉ፣ ኢኮኖሚ የሚተነትኑ አሉ፣ ብዙ አየር እንትን የሚለው አሉ አይደል? ባለሙያዎች። በባለሙያ አቅጣጫው ይታያል፣ ሁኔታው ይታያል፣ ጥናት ይደረጋል። አንድ ሀገር በከፍተኛ ሁኔታ የጦር ዝግጅት የሚያደርግ ከሆነ የሆነ ተቃራኒ ነው ከሚለው ሀገር ጋር ጦርነት ሊገጥም እንደሚችል ጥርጥር የለው ማለት ይህን ይዙና ያነሳሉ፣ ይተነበያሉ። ስለዚህ ነቢያን ናቸው። ኢትዮጵያ ውስጥ አሁን ይህን እንደሚመጣ ብዙ ሚዲያዎች ተናግረዋል። ነቢያት ስለሆኑ ነው እንዴ? አይደለም። ለምሳሌ ላንሳላችሁ። እኔ ሐዋሳ እያለሁ ሐምሌ 11 11 11 2011 11ኛ ወር ቀን 11 እንዲህ እናደርጋለን ብለው እነሱ ያችን ቀን እናውጃለን ብለው መርጠዋት ነበር። ይሄ ሲሆን እነዚህ አካላት አካሄዳቸው ጥሩ ስላይደለ ቤተክርስቲያን ሊያቃጥሉ ይችላሉ፣ ንጹሕ ዜጋ ሊገሉ ይችላሉ፣ መንገድ እንዲህ ሊያደርጉ ይችላሉ ተብሎ እኛ ለምሳሌ ስብሰባ ሰብስበን ወጣቶችን በይበልጥ ከተማው ላይ ሐዋሳ ከተማ ላይ ያሉትን ዋናው ጉዳይ እዚያ ይሆናል ብለን አስበን ስለነበረ ገና ከ3 ወር በፊት ሚያዝያ ላይ እንዲህ እንዲህ ሊሆን ይችላል ብለን ሰው አሰልጥነናል። ወጣት ለምንድን ነው ያደረግነው? ነቢያት ስለሆንን ነው እንዴ? አይደለም። ምኑን አይተን ነው? አቅጣጫው። አያችሁ፣ አቅጣጫው። ያም አልቀረ ምን ሆነ? ቤተክርስቲያን ተቃጠላል፣ ምዕመናን ተገደሏል። እንደዚያ እንደዚያ ነገር ደረሰ። መገመት ይቻላል ማለት ነው። ልገምቱ ትችላላችሁ። አሁን እነሱ እንደ አንድ ነገር የሚያደርጉት የበረሃን አባቶች ትንቢት ሰው ያልቃል፣ ደም ይፈሳል፣ ግድያ ይበዛል። ይህ እኮ አይደለም ኢትዮጵያ ውስጥ የተጀመረው። እኔ ወደኋላ ልመልሳችሁ። 1984 አርባ ጉጉ ነው አይደል መስፍን? አርባ ጉጉ ላይ 5,000 ሰው በአንድ ቀን ተገድሏል። ይሄ ከፈለጋችሁ ቪዲዮ መረጃዎች ሁሉ አሉ። 1999 እንትና ላይ በሻሻ ላይ ካህኑ አሐዱ አብ ቅዱስ እያለ ከነስማቸው ቀሲስ ከፋሉ የሚባሉ ቄስ ተገድለዋል፣ ታርደዋል። ቤተክርስቲያን በጣም ብዙ 17 ምዕመናን ከእሳቸው ጋር በዚያው ታርደዋል። ይሄ ብቻ አይደለም። 2008፣ 2009፣ 2010፣ 2011፣ 2000 አሁን እስካለንበት ጊዜ ድረስ በጅማ፣ በኢሉባቡር፣ በሐረር፣ በምዕራብ ሐረርጌ፣ በምስራቅ ሐረርጌ በተለያየ ቦታ ክርስቲያኖች ምን ተብለዋል? ተገድለዋል። እንዲህ አይነት ነገር እንደሚመጣ ደግሞ ይታወቅ ነበር። አክራሪነት ሲፈጠር ይህ እንደሚሆን ይታወቃል። ይሄ ማለት ነቢይነት አይጠይቅም። ምን አይጠይቅም? ነቢይነት አይጠይቅም። መሰወር አይጠይቅም። ታያለህ፣ ትገምታለህ። እነሱ የሚበዙበት ቦታ ልዩ እንቅስቃሴ የሚያደርጉ ከሆነ ጥቃት ሊያደርጉ እንደሆነ ይገባል። ቅድመ ጥንቃቄ ካደረግህ ልትመልሰው ትችላለህ። ራዕይ ሀያን እናቀነቅናለን ወይ ደግሞ ኢትዮጵያ ዓለም ብርሃን ናት የሚሉ አካላት አንዱ ይሄ ነው። አንዱ ይሄ ነው። በቃ ጦርነት ይሆናል፣ ሰው ያልቃል፣ እንደዚህ ይሆናል። ስለዚህ ምን ሁኑ? ራዕይ ሀያ ሁኑ። ምን ለማለት? ለመትረፍ። መትረፍ የሚቻለው ምን በማለት ነው ይላሉ። የራዕይ ሀያ አባል በመሆን፣ የጽዋ ማህበር አባል በመሆን። መጽሐፍ ቅዱሱ ደግሞ እንዲህ አይደለም የሚለው፣ እንዲህ አይደለም የሚለው። መትረፍ የሚለውን በስጋዊ በመኖር አይደለም የሚተረጎመው። በምን የሚተረጎመው? በነፍስ መዳን ነው የሚተረጎመው። መትረፍ በዚህ ዓለም ከመኖር ጋር አይደለም። ስለዚህ ዓለም ከመጨነቅ ጋር አይደለም። በነገራችን ላይ እነዚህ ሰዎች ሀሳባቸው ሁሉ ምድራዊ ስለሆነ ትንቢት ብለው በሚናገሩት ንግግሮች ሁሉ ምንድን የሚሏቸው? የመጀመሪያው የዚህ ማህበር አባል ሁኑ፣ ሁለተኛ የጽዋ ማህበር አባል ሁኑ፣ ሶስተኛ መታወቂያ ውሰዱ፣ የዚህ አባልነት መታወቂያ፣ አራተኛ እንትን ብሎገር አላቸው። በዚያ በብሎገራቸው ላይ በጡመራ መድረካቸው ላይ እንዲጻፍ ይደረግ፣ ስማቸው ይጻፋል። አምስተኛ እነዚህ ሰዎች እንዲተርፉ በይበልጥ በዋናነት ይሄ ቤት መዝጋት፣ ከስራ ማቋረጥ፣ ይሄንን ወደ ሁለተኛው መጣበታለሁ። እነዚህ እነዚህ ነገሮችን አድርጉ ብለው አባሎቻችን እንዲያደርጉ ነው በዋናነት የሚመክሩት። ቤተ ክርስቲያን ደግሞ እንዲህ አይደለም የምትለው። በነገራችን ላይ ጸባያቸው ተቀይሯል። መጀመሪያ አካባቢ ሲመጡ ጹሙ፣ ጸልዩ፣ ንስሐ ግቡ፣ ስጋው ደሙን ተቀበሉ ነበር ስብከታቸው። አሁን ደግሞ አታስቀድሱ፣ መስቀል አትሳለሙ፣ ስጋው ደሙንም አትቀበሉ ወደሚል መጥተዋል። አሁን እያደገ መጥተዋል ማለት ነው። አባላቸው በበዛ ቁጥር እውነቱን እየዋጡ ነው የሚመጡት። ዓላማቸው ውስጥ ላይ ያለው ነገር ምን እያሉት ይመጣሉ? እያፈነዱት ይመጣሉ። ምንፍቅናውን እያፈነዱት ይመጣሉ ማለት ነው። እና በመጽሐፍ ቅዱስ የሚነግረን ስጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላችሁምና ነው አይደል? ስለ ስጋ ሞት እንዳንጨነቅ ነው የሚነግረን አይደል? በአንዳች አትጨነቁ ነው የሚለን መጽሐፍ ቅዱስ። የሚያስጨንቃችሁ ነገር ካለ በእግዚአብሔር ላይ ጣሉት ነው መጽሐፍ ቅዱስ። ነገር ግን ትጉ ጸልዩ ነው አይደል? የመጽሐፍ ቅዱስ አስተምሮ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ነው እንጂ የሆነ ማህበር አባል ሁኑ፣ የሆነ ጽዋ ውስጥ ግቡ ምናምን አድርጉ አይደለም። ስለዚህ ይህን ያሉት ማን ናቸው ስትሏቸው የበረሃውያን አባቶች። እኔ አንድ ምሳሌ ላንሳላችሁ። ኮሮና እንደመጣ በይበልጥ መጋቢት 6 ነው ቀኑ አስታውሳለሁ። መትረፍ የምችሉት ነጭ ሽንኩርት፣ ጅንጅብል፣ ጤና አዳም፣ ፌጦ፣ ሎሚ አንድ ላይ ቀጥቅጡና ሰዓት ተወስኖለት ከዚህ ሰዓት እስከዚህ ሰዓት የጠጣ ኮሮና አይነካውም ተብሎ ሰው ሁሉ ጅንጅብል ሲቀጠቅጠዋል አይደል? አይደል? እኔ እንደውም ያን ቀን ስልጠና እየሰጠው የግቢ ጉባኤ ስልጠና ነበር። ስልክ ይደወላል ይደወላል፣ አላነሳም። ከዛ ልክ 11 ሰዓት ተኩል ጨርሼ ሲሄድ ቢሮ አካባቢ ተሰባስበው ሙግት ገጥመዋል። እኩሌቶቹ አይ ይህ እንዴት ይሆናል? እኩሌቶቹ ብናደርገው ምን ችግር አለ? አይጎዳ። ይኸው ደግሞ አለ ስብከቱ አያችሁ። ብናደርገው ምን ችግር አለ? ነጭ ሽንኩርት ነው፣ ጤና ነው። 1 ኪሎ ነጭ ሽንኩርት ከ120 ብር 280 ብር 300 ብር ገባ። የነጭ ሽንኩርት ነጋዴ መጫወቻ ያድርገን። በጣም ይገርመው። ነጋዴን እንኳ መለየት ያቅታል የሰው ልጅ። ሎሚ ኪሎ 30 ብር ይሸጥ የነበረ 150 ብር፣ በስንት እጥፍ ጨምሮ? በአምስት እጥፍ ጨምሮ ማለት ነው።
በ5 እጥፍ ጨምረው። ሽንኩርቱንም ይሁት ሂሳቡ የት እንደደረሰ፣ የነ ጅንጅብል ዋጋ የነ ጤና አዳም ምናምን ተውት በሙሉ አደገ። ይህ ነጋዴዎች የሚፈጥሩት ነጋዴዎች የሚፈጥሩት በቃ እንደውም እሱን ካልጠጣ ሰው ጋር እንገናኝ ሁሉ የሚሉ ነበሩ። ነጭ ሽንኩርት ምናምን ያልተጠቀመ ሰው አታስጠጉ አይነት ጭምርም ነበረው መልእክቱ። እኔ በጣም የሚያሳዝነኝ ግን ኦርቶዶክሳውያን የመጣው ነፋስ ሁሉ ይውሰዳቸው ያለው ማን ነው? የመጣ ሸቀጥ ሁሉ መራገፊያ ነን እንደኛ። ሁሉም መጥቶ እኛ ላይ ነው ሸቀጡን የሚያራግፈው። ለምንድን ነው እኛ ለሁሉ ክፍት የምንሆነው? ደግነት ነው? ቅንነት ነው? ድንቁርና ነው? ምንድን ነው? እኔ አልገባኝም እስካሁን። እውነት ነው ትንቢት አለ። ብዙዎች ሃይማኖታቸውን ይክዳሉ። ትንቢት አለ፣ ሊክዱ ይችላሉ። ነገር ግን እየተማርን እንኳ መንቃት ያስፈልጋል አይደል? እየተማርን እንኳ ቤተክርስቲያን እየተመላለስን መንቃት ያስፈልጋል። እና ሃይማኖታዊ ጉዳይ ላይ ልጅ ከአባቱ የተለየባት፣ ምዕመን ከቤተ ክርስቲያን የራቀባት ምዕመን መፍጠር ነው ዓላማቸው። ከቤተ ክርስቲያን የራቁ ከአባት የተለዩ ነጠላ ትውልድ መፍጠር ነው። ያ ደግሞ ከዛ በኋላ የሰይጣን መጫወቻ መሆን ነው። አይደለም ከቤተ ክርስቲያን ተለይተን ይቅርና ቤተ ክርስቲያን እንኳ ሆነን አልቻለም። አይደለም ከመስቀሉ ተለይተን ይቅርና በመስቀሉ እንኳ እየታገልን ሰይጣን እየፈተነን ነው ያለ። ስለዚህ መጀመሪያው ጉዳይ ይሄ። ሁለተኛው ፖለቲካዊ ነው። ምናዊ ነው? ፖለቲካዊ። ፖለቲካ ላይ ከምኑ ይጀምራል መሰላችሁ? የመጀመሪያው ባንዲራው አለ። ምኑ? አሁን ትልቁ ጉዳይ ባንዲራ፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ። ሁለተኛው ቴዎድሮስ ይመጣል ነው። ምን ይመጣል ነው? ቴዎድሮስ ይመጣል። እኛ የምንጠብቀው ቴዎድሮስ የሚባለውን ንጉሥ ነው። ሶስተኛው በጥቅሉ አሁን ላለው መንግስት አትገዙ አይነት ነው መልእክቱ ይሄ ነው። ሶስቱንም አጠር አጠር እያደረግን እናያቸው። ባንዲራ በተመለከተ ባንዲራ አመናችሁም አላመናችሁም ከነገረ ድነት ጋር ምንም አይነት ግንኙነት የለውም። ባንዲራ የሀገር መለያ እንጂ የሃይማኖት መለያም አይደለም። ይህን አምናችሁ መቀበል አለባችሁ። አሁን ምን መጥቷል? ከበሮ ላይ ባንዲራ ማሰር። ማን ነው ባንዲራ ሰር ያለው ከበሮ ላይ? ከበሮ ላይ እኮ የሚለብሰው ልብስ ሚስጥር አለ። ባንዲራ አንጠልጥል አልተባለም። የሆነ ባንዲራ ይዞ እንትን ማለት የሆነ እንዲህ ይዞ በእንጨት ምናምን መሄድ። አብዛኛው ሰው ደግሞ አሁን ምንም ይኸውላችሁ፣ ዋናው ነገር ነጭ ልብስ ይለብሳሉ ነው አይደለ? ነጩ ነው ጥለቱ፣ መደብ አይደለም። መደቡ ነጩ ልብስ ነው። ጥለቱ ቀይ፣ አረንጓዴ፣ ቀይ፣ ቢጫ፣ አረንጓዴ፣ ጥቁር ምን ሊሆን ይችላል፣ የትም ሊሆን ይችላል። ከምንለብሰው ልብስ ጋር ባንዲራ ስለለበስን ምንድን የምንለይ አይደለም። ለሀገራችን ፍቅር ስላለን ባንዲራ ቀሚስ ልንለብስ እንችላለን። ባንዲራ ነጠላ ልንለብስ እንችላለን።